በኋላዬ ተከተሉኝ ያላችሁ ጌታ መረብ የቀየረላችሁ ጌታ ነው። በመጀመሪያው ማንነታችሁ ምናልባት ገዳይ ልትሆኑ ትችላላችሁ። ኢየሱስ ክርስቶስ ግን መረብ ሲቀይርላችሁ ሰዎችን ከሞት ወደ ሕይወት እንድትቀይሩ፣ ከሞት ወደ ሕይወት እንድታመጡ እግዚአብሔር መረብ ቀይሮላችኋል። በዚህ ስፍራ እንደምንመለከተው ጴጥሮስና ወንድሙ እንድርያስ የሚያደርጉት አሳ ማጥመድ ነው። ስራቸው አሳ ማጥመድ ነው። አሳን ስታጠምዱ አሳ ከተመቻት ከሚመቻት ሕይወት አውጥታችሁ ወደምትገድሉባት ሕይወት ነው የምታመጧት። ስለዚህ ኢየሱስ ክርስቶስ ምንድን ነው ያደረገው? መረብ ነው የቀየረላቸው። መረብ ሲቀይርላቸው የመጀመሪያው መረብ ገዳይ መረብ ነበረ። አሁን ግን የተቀበሉት በኢየሱስ ክርስቶስ የተቀበሉት መረብ ደግሞ ሰዎች ከሞቱበት ከጠፉበት የሚመልስ ሕይወት የሚሰጥ መረብ ነው የቀየረላቸው። ስለዚህ ዛሬ በተሰጠን መረብ ልንሰራ ይገባል። ምናልባት በትላንትናው ሕይወት እየተመላለስን ከሆነ፣ በትላንትናው መረብ እያጠመድን ከሆነ ኪሳራ ውስጥ ነው ያለነው። ኢየሱስ ክርስቶስ ግን በቀየረልን መረብ እያጠመድን ከሆነ ሰዎችን ወደ እግዚአብሔር መንግስት እንዲመጡ እያደረግን ነው። ስለዚህ በደንብ የተሰጣችሁ መረብ ልታውቁት ይገባል። የተሰጣችሁ መረብ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ደግሞ ማወቅ አለባችሁ። ሰዎችን የምታጠምዱበት ይህ የእግዚአብሔር ቃል የሚያስተምረውን በደንብ ልትረዱ ልታውቁት ይገባል። የእግዚአብሔርን ቃል ልታነቡት ይገባል። የእግዚአብሔር መንፈስ ደግሞ ይገልጥላችኋል። ስለዚህ በተሰጣችሁ መረብ ትርፋማ መሆን የምትችሉት ይህንን መረብ ስታውቁት ነው። ባወቃችሁት መረብ ሰዎችን ማጥመድ ትችላላችሁ። እናንተ በተጠመዳችሁበት በዚህ ህይወት ሰዎች እንዲጠመዱ ማድረግ ትችላላችሁ። የተሰጣችሁን መረብ ማወቅ መቻል አለባችሁ። የተሰጣችሁ መረብ ስታውቁ፣ በተሰጣችሁ መረብ ስትመላለሱ ትርፋማ መሆን ትችላላችሁ። ሰዎችም ደግሞ በዚህ መረብ ውስጥ መግባት ይችላሉ። ይህ መረብ ህይወት ነው። ይህ መረብ ምን ያክል ደስተኛ እንደሚያደርግ በዚህ ህይወት የምትመላለሱ ሰዎች ታውቃላችሁ። ኢየሱስ ክርስቶስ ተከተሉኝ ባለው ህይወት በዛ ህይወት እንድትመላለሱ ይገባል። በዛ ህይወት መመላለስ ስትጀምሩ በምትመላለሱበት ህይወት ሰዎችን መጋበዝ ትጀምራላችሁ። ሰዎችን ስትጋብዙ ደግሞ ትላንትና ከሞቱበት ከጠፉበት ከጨለማ ህይወት ነው ወደ ኢየሱስ ክርስቶስ ብርሃን ወደሆነበት ለዘላለም ወደሚኖርበት ወደ እግዚአብሔር መንግስት ማምጣት ትችላላችሁ። ስለዚህ ጴጥሮስ በትላንትናው ማንነቱ ትርፋማ መሆን ይችላል። ሰርቶ ቤተሰቦቹን መለወጥ ይችላል። የጥፋት ማንነቱን ነው ኢየሱስ ክርስቶስ አስትቶ በኋላዬ ምን በለኝ ተከተለኝ ያለው። በኢየሱስ ክርስቶስ ኋላ ስትከተሉ መረብ ነው የሚቀየርላችሁ። መረብ ሲቀየርላችሁ ደግሞ ሰዎች በዛ መረብ ውስጥ መግባት ሲጀምሩ የዘላለም ህይወትን ማግኘት ይጀምራሉ። የተሰጣችሁ መረብ ዛሬ ጥላችሁ ከሆነ ከተጣለበት ማንሳት መቻል አለባችሁ። ወደ እግዚአብሔር ቃል
ፊታችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እኔ አገልጋይ ሙሴ ሰይፉ እባላለሁ። በፊታችሁ ደግሞ ዛሬ የእግዚአብሔርን ቃል ላካፍላችሁ መጥቻለሁ። ዛሬ የምንካፈለው የእግዚአብሔር ቃል ክፍል የሚገኘው በማርቆስ ወንጌል ምዕራፍ 1 ከቁጥር 14 እስከ 18 ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። በገሊላ ባህር አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ አሳ አጥማጆች ነበሩና። ኢየሱስም በኋላዬ ኑና ሰዎችን አጥማጅ እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት ይላል የእግዚአብሔር ቃል ሲናገር። በተቀየረልን መረብ ሰዎችን እናጥምድ በሚል ርዕስ ነው ማገለግላችሁ። በመጀመሪያ መረባቸው አሳን ሲያጠምዱ አሳ ከሚኖርበት ተመችቶት ከሚኖርበት ከውሃ ውስጥ አውጥተው ወደሚሞትበት ዓለም ነው የሚያመጡት። ኢየሱስ ክርስቶስ ግን እነዚህ ሰዎች አያቸውና እነዚህ ሰዎች ሲመለከታቸው ለእግዚአብሔር መንግስት የሚያስፈልጉ ሰዎች ናቸው። ስለዚህ በኋላ ምን በሉ ተከተሉኝ፣ ሰዎችን አጥማጅ አደርጋችኋለሁ። ስለዚህ ኢየሱስ ክርስቶስ የመጀመሪያውን መረብ የመጀመሪያውን ሕይወት አስጥሏቸው መረብ ነው የቀየረላቸው። መረቡም ወንጌል ነው። ኢየሱስ ክርስቶስ በሰጣቸው መረብ ሲሰሩ ሰዎች ከሞቱበት ሕይወት ወደሚያገኙበት ነበር የሚያጠምዱት። በመጀመሪያ ማንነታችሁ ምናልባት ገዳዮች ልትሆኑ ትችላላችሁ። ኢየሱስ ክርስቶስ ከጠራችሁ በኋላ ተከተሉኝ ብሎ ሕይወታችሁን ከቀየረ በኋላ የእናንተ ማንነት ምንድን ነው? ሰዎች ከሞቱበት ሕይወት ወደሚያገኙበት በመጀመሪያው መረብ በሚያጠምደው አሳ ቤተሰቡን ሕይወቱን መለወጥ ይችላል። ተግቶ ቢሰራም ባለሀብት መሆን ይችላል። ግን የታየለት ጴጥሮስ አሳ እንዲያጠምድ ሳይሆን ወደ እግዚአብሔር መንግስት ሰዎችን እንዲያጠምድ ነበረ። ስለዚህ ዛሬ የታየላችሁ ህይወት አለ። የታየላችሁ ህይወት ምንድን ነው? ኢየሱስ ክርስቶስ ያየላችሁ ህይወት ምንድን ነው? ሰዎችን እንድታጠምዱ።
ዛሬ ኢየሱስ ክርስቶስ ሲያገኛችሁ ግን ምንድን ነው የሚያደርግላችሁ? ሕይወት፣ ለሰዎች ሕይወት እንድትሰጡ መረብ ነው የሚሰጣችሁ፣ መረብ ነው የሚቀይርላችሁ። እኔና እናንተ መረብ የተቀየረልን ሰዎች ነን። ኢየሱስ ክርስቶስ በሰጠን መረብ ሰዎች ከሞቱበት ድቅድቅ ጨለማ ከሆኑበት ወደሚደነቅ ብርሃን የምናመጣበትን መረብ የተሰጠን ሰዎች ነን። ስለዚህ በትላንትናው ማንነት መመላለስ የለብንም። ትላንትና በጣልነው መረብ መመላለስ የለብንም። ትላንትና የጣልነው መረብ ለእኛም ለሰዎችም አይጠቅምም። የተቀየረልን መረብ አለ። እሱም መረብ ምንድን ነው? የወንጌሉ መረብ ነው። ሰዎችን ጠምደን በእግዚአብሔር ቃል ጠምደን ወደ እግዚአብሔር መንግስት እንድናፈልስ። የመጀመሪያ የምትሰሩት ለራሳችሁ ነበር። ኢየሱስ ክርስቶስ ግን መረብ ሲቀይርላችሁ፣ ሕይወት ሲቀይርላችሁ፣ ሰዎችን ማጥመድ የሚችለው መጀመሪያ እርሱ የተጠመደ ሰው ነው። በኢየሱስ ክርስቶስ የተጠመደ ሰው የኢየሱስ ክርስቶስን ሕይወት የሚኖር ሰው ነው። በእውነት ፍቅሩ የተነካችሁ ሰዎች፣ የተቀየራችሁ ሰዎች መረብ ተቀይሮላችኋል። እናንተ ሰዎችን አጥማጅ ናችሁ። ከሞቱበት፣ ሰዎች ከሞቱበት ሕይወት ወደሚያገኙበት የምታጠምዱ ሰዎች ናችሁ። ኢየሱስ ክርስቶስ ለዘላለም ያድናል። ጴጥሮስ መጀመሪያ ማንነቱ ትርፋማ ሊሆን ይችላል፣ ባለ ሀብት ሊሆን ይችላል፣ ቤተሰቦቹን ሊያስተዳድር ይችላል። ለዘላለም ሊያኖር የሚችለውን ስራ ሳይሆን የሚሰራው በምድር የሚያስቀረው ነው። ኢየሱስ ክርስቶስ ግን መጥቶ ምንድን ነው ያደረገለት? መረብ ነው የቀየረለት። ሰውን አጥማጅ አደርግሃለሁ። ኢየሱስ ክርስቶስ እኔ እናንተን ሲጠራን ሰዎችን እንድናጠምድለት ነው። የምናጠምደውም ደግሞ ለራሳችን ሳይሆን ለእግዚአብሔር መንግስት የሰጠን መረብ ይሄ የእግዚአብሔር የእውነት ቃል ነው። በዚህ የእውነት ቃል ሰዎችን ስናጠምድ መረቡ ራሱ የሚያደርስበት ቦታ አለ። የሚያደርሰው ቦታም ደግሞ የእግዚአብሔር መንግስት ውስጥ ነው የሚያስገባቸው፣ ለዘላለም ነው የሚያኖራቸው። ዛሬ እኔ እናንተ ነቅተን መረባችንን መያዝ አለብን። መረባችን የእግዚአብሔር ቃል ነው። ይህ ነው መረባችን። ጴጥሮስ ና ሰውን አጥማጅ አደርጋለሁ ሲለው ቃሉን ነው የሰጠው። በቃሉ ነው ሰዎችን የሚያጠምደው። ዛሬ ግን እኛ ቃልን ትተናል። የእግዚአብሔርን ቃል ትተናል። መረባችንን ጥለናል። ዛሬ የጣልነውን መረብ እናንሳ። የጣልነውን መረብ ስናነሳ ሰዎች መጠመድ ይጀምራሉ። እኔ አንተ እያለን ለምን ወንድሞቻችን ወደ ሲኦል ይገባሉ? ይሄ የእውነት ሕይወትን ቃል ስንሰጣቸው ሕይወት ማግኘት ይጀምራሉ። ስለዚህ ዛሬ ወንድሞቼ እህቶቼ፣ ዛሬ ማሳስባችሁ አንድ ነገር አለ። የተሰጠንን መረብ እናንሳ። ሕይወት ተቀይሮልን እኮ ነው መረብ የተሰጠን። በዚህ መረብ ተጠምደን ነው ይሄ መረብ የተሰጠን። እኛ የቀመስነውን፣ እኛ ያየነውን ሰላም፣ እኛ ያየነውን ደስታ ሰዎች ደግሞ እዚህ መረብ ውስጥ ገብተው መደሰት መቻል አለባቸው። መረቡ የሚያደርሰው መንግስተ ሰማያት ነው። ይህ ቃል የሚያደርሰው ሰዎችን ወደ ዘላለም ሕይወት ነው። ወደ ዘላለም ሕይወት የሚያደርሰውን ይህንን ቃል ይዘን ሰዎችን ማጥመድ መቻል አለብን። ከማጥመዳችን በፊት መጀመሪያ በዚህ ቃል መጠመድ መቻል አለብን። ወንድሞቼ በደንብ የተጠመዳችሁበትን ሕይወት ልትረዱት ልታውቁት ይገባል። ክርስቶስ በምን አይነት ሕይወት ውስጥ ነው የጠመዳችሁ? በምን አይነት መንግስት ውስጥ ነው የጠመዳችሁ? ስለዚህ መረብ ማወቅ አለባችሁ። ስለተጠመዳችሁበት መረብ ማወቅ አለባችሁ። የተጠመዳችሁበት መረብ ደግሞ የት ነው የሚያደርሳችሁ? ወደ እግዚአብሔር መንግስት ነው የሚያደርሳችሁ። ወደ እግዚአብሔር መንግስት እናንተን ካደረሳችሁ፣ የዘላለም ሕይወት ከሰጣችሁ፣ በዚህ መረብ ደግሞ ትርፋማ መሆን መቻል አለባችሁ። ምን ያክል ሰውን ወንጌል ነገራችሁት ብሎ ኢየሱስ ክርስቶስ ይጠይቀናል። ያን ጊዜ ምላሻችን ምን ሊሆን ይችላል? ጴጥሮስን ኢየሱስ ክርስቶስ ሰው አጥማጅ አደርግሃለሁ ሲለው ከምትገልበት ሕይወት ወደምትሰጥበት ሕይወት ቀይርሃለሁ ነው እያለው ያለው። በዚህ ሕይወት ውስጥ ዛሬ ልንመላለስ ይገባል። ወደ እግዚአብሔር ቃል ልንመለስ ይገባል። ወንድሞቼና እህቶቼ የእግዚአብሔር ቃል ውስጥ የገባን መስሎን በማይሆን መረብ ውስጥ ገብተን እንዳይሆን። ባለፈው በጣም ተናግሬያለሁ። ስለ ሐሰተኛ ነቢያቶች ብዙ ነገር አንስቼ ተናግሬያለሁ። ከዚህ በኋላም እናገራለሁ። ተሳስተን የማይሆን መረብ ውስጥ ገብተን ከሆነ መውጣት መቻል አለብን። የተሰጠንን መረብ አውቀን እንመላለስ። በተሰጠን መረብ ሰዎችን ማጥመድ እንጀምር። ኢየሱስ ክርስቶስ ያድናል። ይህ ሕይወት እንዴት ደስ እንደሚያሰኝ ታውቁታላችሁ። የቀመሳችሁ ያያችሁ ሰዎች ታውቁታላችሁ። በዚህ መረብ ሰዎች እንዲጠመዱ የእግዚአብሔርን ቃል መብላት አለብን። የእግዚአብሔርን ቃል ማወቅ መቻል አለብን። የተሰጣችሁን መረብ አውቃችሁ ተመላለሱ። የተሰጠን መረብ የሕይወት መረብ ነው። ኢየሱስ ክርስቶስ ሰው አጥማጅ ሲያደርገን የሰጠን መረብ አለ፣ የቀየረልን መረብ አለ። የትላንትናው የሞት መረብ አስጥሎን ዛሬ ደግሞ